ሰላም ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬው ዘገባችን ከምናያቸው ውስጥ ቢሾፍቱ ከተማ እንግዶቿን እየተቀበለች ስለመሆኑ፣ ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ በሚኒስቴሮች ምክር ቤት መጽደቁን፣ ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመን የመክፈቻ ሥነ ሥርዓት መስከረም 27 ቀን 2017 ዓ.ም እንደሚካሄድ፣ ከውጪ ደግሞ ከ200 ሺህ በላይ ሊባኖሳውያን ወደ ሶሪያ መሰደዳቸውን የተባበሩት መንግስታት ድርጅት ሪፖርት መግለጹን፣ የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን ድርድር እንዲፈቱ ማሳሰቡን፣ ዶናልድ ትራምፕ እስራኤል የኢራንን ኒውክሌር ጣቢያ መምታት አለባት ብለው እንደሚያምኑ መናገራቸውን እናያለን። ወደ ዝርዝሩ። ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ በሚኒስትሮች ምክር ቤት መጽደቁን የገንዘብ ሚኒስትሩ ገለጹ። ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ ከትላንት በስቲያ በተካሄደው የሚኒስትሮች ምክር ቤት ስብሰባ መጽደቁን የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናገሩ። የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀት መጠየቁንም የገንዘብ ሚኒስትሩ ገልጸዋል። ሚኒስትሩ ይህንን የተናገሩት ከ2 ወራት በፊት መተግበር የጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አስመልክቶ በትላንትናው ዕለት ለመንግስት ቅርበት ላለው ፋና ቴሌቪዥን በሰጡት ማብራሪያ ላይ ነው። አቶ አህመድ በዚሁ ገጻቸው የፖሊሲ ማሻሻያው በጎላ መልኩ ማህበራዊ ጫና እንዳያስከትል በወጣው ዕቅድ መሰረት ስራዎች እየተከናወኑ መሆኑን ተናግረዋል። ፌዴራል መንግስት በተለይ ዝቅተኛ ገቢ ያለውን ማህበረሰብ የመደገፉ ወይም የመደጎሙን ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንዱ መሆኑን የገንዘብ ሚኒስትሩ ጠቅሰዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያው ይፋ በተደረገበት ወቅት ለዝቅተኛ ደሞዝ ተከፋይ መንግስት ሰራተኞች አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት እንደሚደረግ መገለጹ ይታወሳል። ይህ የደሞዝ ጭማሪ ከትላንት በስቲያ ማክሰኞ መስከረም 21 2017 ዓ.ም በተካሄደው የካቢኔ ስብሰባ ላይ መጽደቁን አቶ አህመድ ተናግረዋል። ከመስከረም ወር ጀምሮ ታሳቢ የሚደረገው የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን በማሰብ የተተገበረ መሆኑን የገንዘብ ሚኒስትሩ አስገንዝበዋል። የሁለቱ ምክር ቤቶች የጋራ የመክፈቻ ስነ ስርዓት የፊታችን ሰኞ ይካሄዳል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመን የመክፈቻ ስነ ስርዓት መስከረም 27 ቀን 2017 ዓ.ም እንደሚካሄድ ተገለጸ። በኢፌዴሪ ሕገ መንግሥት አንቀጽ 58 ንዑስ አንቀጽ 2 እና በምክር ቤቱ የአሰራርና የአባላት የሥነ ምግባር ደንብ ቁጥር 6 2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የሕዝብ ተወካዮች ምክር ቤት የአንድ ዓመት የሥራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ቀን ድረስ መሆኑ ተደንግጓል። በድንጋጌው መሰረት ስድስተኛው ምክር ቤት ሶስተኛ ዓመት የሥራ ዘመን የተጠናቀቀ ሲሆን አራተኛ ዓመት የሥራ ዘመን የመክፈቻ ሥነ ሥርዓት የሪፐብሊኩ ፕሬዝዳንት በተገኙበት መስከረም 27 ቀን 2017 ዓ.ም ከቀኑ 8 ሰዓት ጀምሮ ይካሄዳል ተብሏል። በመክፈቻ ሥነ ሥርዓቱ ላይ የሪፐብሊኩ ፕሬዝዳንት ለሁለቱ የፌዴራል መንግስት ምክር ቤቶች ዓመታዊ ስራቸውን ማስጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ ዕቅድ ያቀርባሉ። ቢሾፍቱ እንግዶቿን እየተቀበለች ነው። በነገው ዕለት የሆረ አርሰዲ ኢሬቻ የሚከበርባት ቢሾፍቱ ከተማ ተውባና ደምቃ እንግዶቿን እየተቀበለች ትገኛለች። በከተማዋ የሚገኙ ሆቴሎች፣ ሪዞርቶችና የእንግዶች ማረፊያዎች ዝግጅታቸውን አጠናቀው እንግዶቻቸውን እንኳን ደህና መጣችሁ ብለው እየተቀበሉ ናቸው። የከተማዋ ወጣቶችና ሌሎች በጎ ፈቃደኞች ደግሞ በየቦታው ድንኳን ተክለው ውሃና ምግብ ይዘው እንግዶቻቸውን እየተንከባከቡ ይገኛሉ። ሌሎች ወጣቶች ደግሞ የጸጥታ ኃይሉን እየደገፉ በዓሉ ያለምንም ችግር እንዲከበር እየሰሩ ይገኛሉ። ሰባት የእሳተ ገሞራ ያሉባት ቢሾፍቱ ነዋሪዎቿ እንግዳ ተቀባይ የሆኑ ተፈጥሮ ያስዋባት የቱሪስት መዳረሻ ነች። ከእነዚህ ውብ ሐይቆች መካከል አንዱ ነገ ኢሬቻ የሚከበርበት ሆረ አርሰዲ ነው። እስራኤል የኢራንን ኒውክሌር ማብላያ ጣቢያ መምታት አለባት ብለው እንደሚያምኑ ዶናልድ ትራምፕ ተናገሩ። እስራኤል በኢራን ይደገፋሉ የሚባሉት የሊባኖሱ ሄዝቦላህ እና የፍልስጤሙ ሐማስ መሪዎችን እየገደለች ትገኛለች።
ይህን ተከትሎ እስራኤል በኢራን ላይ የአጸፋ እርምጃ እንደምትወስድ የዛተች ሲሆን፣ ብዙዎቹ መካከለኛው ምስራቅ ወደ ተባባሰ ጦርነት እንዳይገባ ሰግተዋል። የእስራኤል ዋነኛ አጋር የሆነችው አሜሪካ ከአንድ ወር በኋላ ፕሬዝዳንታዊ ምርጫ ታካሂዳለች። በዚህ ምርጫ ላይ ዋነኛ እጩ የሆኑት ዶናልድ ትራምፕ እስራኤል የኢራን ኒውክለር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ተናግረዋል ሲል ሮይተርስ ዘግቧል። የቀድሞ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት እስራኤል የኢራንን ኒውክሌር ጣቢያ መምታት አለባት ብለው ያምናሉ በሚል ለቀረበላቸው ጥያቄ አዎ፣ መምታት አለባት ብዬ አምናለሁ ብለዋል። ተሰናባቹ ፕሬዝዳንት ጆ ባይደን ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷ ስህተት ነው፣ ነገር ግን እስራኤል የቴህራንን ኒውክሌር ጣቢያ መምታት አለባት ብዬ አላምንም ሲሉ ተናግረው ነበር። ፕሬዚዳንት ባይደን የኢራን ነዳጅ ማውጫ ጣቢያዎች የእስራኤል አጸፋ ጥቃት ኢላማ ሊሆኑ እንደሚችሉ የተናገሩ ሲሆን፣ ኢራን በበኩሏ እስራኤል የአጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለች። የእስራኤል ካቢኔ በትላንትናው ዕለት በኢራን ላይ የአጸፋ እርምጃ እንዲወሰድ ውሳኔ አሳልፈዋል። ይህ በእንዲህ እንዳለ ሂዝቦላህ ሮኬት በማስወንጨፍ የእስራኤልን የራማት ዴቪድ አየር ማረፊያን መምታቱን የገለጸ ሲሆን፣ እስራኤል ደግሞ በደቡባዊ ሊባኖስ የሚገኙ በርካታ የሂዝቦላህ ተዋጊዎችን መግደሏን ገልጻለች። በሊባኖስ እየተፈጸመ ያለውን የእስራኤል የአየር ጥቃት በመሸሽ ከ200 ሺህ በላይ ሊባኖሳውያን ወደ ሶሪያ መሰደዳቸውን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የስደተኞች ኮሚሽን ኮሚሽነር ፊሊፖ ግራንዴ ከሊባኖስ ወደ ሶሪያ የተሰደዱ ሰዎች ቁጥር 300 ሺህ መድረሱን ተናግረዋል። እስራኤል የሂዝቦላህ የጦር ካምፖችንና አመራሮችን ኢላማ በማድረግ እያካሄድ ባለችው የአየር ጥቃት በከፍተኛ ሁኔታ ማጠናከሯን በመግለጽ የታጣቂ ቡድኑን አቅም ሳታዳክም ጥቃቱን እንደማታቆም በማስታወቋ የቀጠናው ሁኔታ እጅግ አሳሳቢ ደረጃ ላይ ደርሷል። 23 የሚጠጉ ሀገራት እየከፋ ባለው ጦርነት ሳቢያ ዜጎቻቸውን ከሊባኖስ ለማስወጣት ጥረት እያደረጉ ሲሆን፣ የንግድና ወታደራዊ አውሮፕላኖችን በመጠቀም ዜጎቻቸውን ለማስወጣት እየሞከሩ ነው። ብሪታንያ በሊባኖስ የሚገኙ ዜጎቿን ቻርተር አውሮፕላኖችን በመጠቀም እያስወጣች እንደምትገኝ ቢቢሲ ዘግቧል። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። በውይይቱ ሶማሊያ የወደብ ስምምነቱ ካልተሰረዘ የኢትዮጵያ ጦር በአዲሱ ጥምር ጦር ውስጥ መካተቱን አጥብቃ ትቃወማለች። ለሶማሊያ ቀጣይ የጸጥታ ሁኔታ ወሳኝ ነው በተባለው ሳምንት በዋሽንግተንና በኒውዮርክ የተካሄዱት ውይይቶች በሶማሊያ የአፍሪካ ሕብረት ድጋፍ ተልዕኮ የሚደረገው ዝግጅት በአስቸኳይ መፈጸም እንደሚኖርበት አጽንኦት ተሰጥቷል። በሶማሊያ የሚንቀሳቀሰው አልሸባብ ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ልዑክ በጊዜያዊነት የተተካው የአፍሪካ ሕብረት የሽግግር ልዑክ አትሚስ በመጪው ጥር ወር የሥራ ጊዜው ይጠናቀቃል። ከትላንት በስቲያ ሐሙስ የጸጥታው ምክር ቤት የአፍሪካ ሕብረት ድጋፍ ተልዕኮ በሶማሊያ አወቃቀርና በአካባቢ በሚገኙ የጸጥታ ሁኔታ ባደረገው ምክክር አትሚስን የሚተካው ልዑክ እቅድ በቶሎ መጠናቀቅ እንደሚኖርበት አሳስበዋል። በጉባኤው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊን ወክለው የተገኙት ጄምስ ስዋን ሁለቱም ሀገራት ዓለም አቀፋዊ ሕግን ባከበረ መልኩ ልዩነታቸውን እንዲፈቱ ጥሪ አቅርበዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።